እንደምን ከርማችኋል የዩቲዩብ ተከታታዮቼ? ብዙዎቻችሁ በቴሌግራም ቻናሌ ላይ እንዲሁም ደግሞ በፌስቡክ የምትከታተሉ ያላችሁ በመቶ ሺዎች የምትቆጠሩ ላመሰግናችሁ እፈልጋለሁ። ዩቲዩብ ላይ ትንሽ ቆየት ብያለሁ ከመጣሁኝ። ከጻፍኳቸው በርካታ መጽሐፍቶች ጽፌያለሁኝ እንደምታውቁት፣ የማታውቁ ደግሞ እንድታውቁ በዚሁ እግረ መንገድ ላስታውሳችሁ። ወደ 21 መጽሐፍ ራሳችን ላይ እንዴት መስራት እንዳለብን፣ ራስ አገዝ ወይም self help በሚባለው category ውስጥ ወደ 21ኛ መጽሐፌ ነው የጻፍኩት። በመጨረሻ ላይ የጻፍኩት መጽሐፌ የፍቅር ህይወት ነው የሚለው ከሱ ላይ አንዳንድ ሀሳብ share ላደርጋችሁ ነው ዛሬ እንደገና የተመለስኩላችሁ ትንሽ ከቆየሁ በኋላ። ከአሁን ወዲያ ግን በተቻለ መጠን አብሬያችሁ እየመጣሁኝ አንዳንድ ነገር share አደርጋችኋለሁ ማለት ነው። በወጣትነት እድሜያችሁ ወይ ደግሞ ያላገባችሁ ወጣቶች ወይም ደግሞ young adult የሆናችሁ፣ ከወጣትነት እድሜም በማለፍ ላይ እያዘገማችሁ ያላችሁን የሚመለከት ሀሳብ ነው። አንዳንድ በህይወታችን የምናደርጋቸው ውሳኔዎች በጣም minor ናቸው። ጊዜያዊ ተጽዕኖ ያመጣሉ፣ ጊዜያዊ ችግር ያመጡብናል፣ ወዲያው እንፈታቸዋለን። አንዳንዶቹ ግን በተለይ የፍቅር ህይወትን አስመልክቶ እስከ መጨረሻው የሚከተሉ፣ አንዳንድ ደግሞ ከኛ አልፎ ትዳር ይዘን ልጆች ስንወልድ ልጅን የልጅ ልጅን የሚነካ ውሳኔ ነው። በዚህ ላይ አንዳንድ ነገሮችን share አደርጋችኋለሁኝ። ሰሞኑን ተከታተሉኝ። በዚህ ሀሳብ ላይ ትንሽ ቆያለሁ መደዳውን፣ ከዛ ወደ ሌሎች ሀሳቦች ላይ ውስጥ ገባለሁ ማለት ነው። የፍቅር ህይወት የሚለው መጽሐፌን ካላገኛችሁ እንድትገዙትና እንድትጠቀሙበት በጣም በሰፊው ይህን ጉዳይ ስለሚያብራራ ማለት ነው። ስህተት ሰርታችሁ ከምትማሩ አንብባችሁ ብትማሩ ወይ ደግሞ እንዲህ አይነት ትምህርቶችን ሰምታችሁ critique አድርጋችሁ አመዛዝናችሁ apply አድርጋችሁ ለህይወታችሁ እንድትማሩ ነው የምትመከሩት። ሁላችንም የምናልፍበት step ስለሆነ ማለት ነው። ዛሬ share ማድረጋችሁ ሀሳብ አምስት ፍቅር የሚመስሉ ፍቅር የሚሰጠንን ስሜት የሚሰጡንን ነገሮች ነው። አንዳንድ ጊዜ አያችሁ ፍቅርን በትክክል define ካላደረግነው፣ ፍቅር የሚባለው ነገር ምን ማለት ነው የሚባለው ትክክለኛውን ትርጉሙን ካልያዝነው እና ፍቅር ማለት ምን አይነት ነገር ነው የሚሰጠኝ፣ በምንድነው ፍቅር ትክክለኛ ፍቅር እንደያዘኝ የማውቀው የሚለውን ነገር በትክክል define ካላደረግነው በስተቀር ምንድነው የሚሆነው? ልክ ከአንድ ሰው ጋር፣ ከአንድ ተቃራኒ ጾታ ጋር ፍቅር የያዘን ይመስለንና በተለመደው ቋንቋ ማለት ነው። ነገር ግን ሌላ ሌላ ነገር ነው ያንን ስሜት የሰጠን፣ ሌላ experience፣ ሌላ ልምምድ ነው ያንን ስሜት የሰጠን። ይሄ ነገር ማወቅ በጣም አስፈላጊ ነገር ነው፣ ወሳኝ ጉዳይ ነው። ስለዚህ እነዚህን አምስት ፍቅር የሚሰጣችሁን ስሜት፣ ፍቅር ትክክለኛ ዘላቂ የሆነ ፍቅር ሲላችሁ ሊሰጣችሁ የሚችሉት ስሜት የሚሰጧችሁን አምስት experience ኦች ነው የምነግራችሁ፣ watch እንድታደርጓቸው ማለት ነው። በእነዚህ ሁኔታዎች በፍጹም ዘላቂ ግንኙነት ውስጥ አትገቡም የሚል ድምዳሜ እያስቀመጥኩ አራት ነጥብ እያስቀመጥኩኝ አይደለም። ነገር ግን ጥንቃቄን ልናደርግባቸው የሚገቡ ይህን ስሜት፣ ይህን ፍቅር መሳይ ስሜት የሚሰጡ ሁኔታዎችን ነው share ማድረጋችሁ። እነዚህን አምስቶቹን ከመዘርዘሬ በፊት ግን ለዚህ ነገር የሚዳርጉን የተዛቡ መንገዶች አሉ፣ የተዛቡ ሂደቶች አሉ፣ ምልከታዎች አሉ፣ እሳቤዎች አሉ። እነዚህን በተለይ እነዚህ አንድ ሶስት ናቸው። እነዚህን ጠቀስ ላደርግላችሁ እፈልጋለሁ። ፍቅርን ስሜት ተኮር አድርገው የሚያዩ ሰዎች አሉ። ስሜት ተኮር ብቻ አድርገው ማለት ፍቅር ሲይዝ በቃ መጀመሪያ ፍቅር ሲይዝ ታውቀዋለህ ብለው ከስሜት ጋር ብቻ ያነካኩታል። Of course ፍቅር ከስሜት ጋር ይገናኛል። የፍቅር ስሜት ነው የሚባለው። ነገር ግን ስሜት ብቻ አይደለም። ይህን ማወቅ አለብን። ሌላው አንዳንድ ሰዎች ምን ይላሉ? ሂደት ተኮር ብቻ ያደርጉታል። ሂደት ተኮር ማለት ምን ማለት ነው? እንደዚህ አይነት ሰዎች እንደሚያደርጉት በቃ አንድ ጊዜ ከሰው ጋር ትገናኛለህ፣ ከእሷ ጋር ትገናኛለህ ወይ ከእሱ ጋር ትገናኛለች። ከዛ ላይ እየለመድከው የምትሄደው ጉዳይ ነው። በሂደት ነው የምትወደው ያንን ሰው የምታፈቅረው ብለው ሂደት ተኮር ብቻ ያደርጉታል። ከዚህ የተለየ ደግሞ በጣም ልንጸየፈው የሚገባ፣ avoid ልናደርግ የሚገባው የዘመን አመጣሹ ምንድን ነው? ፍቅር ይላሉ አንዳንድ ሰዎች። ፍቅር እንደ ሙቅ ውሃ ነው፣ ትገባበታለህ፣ ሲቀዘቅዝ ትቀይረዋለህ የሚባል አመለካከት ያላቸው። እነዚህ በጣም የተዛቡ አመለካከቶች ናቸው። በከፊል እውነትነት ያላቸው ናቸው መጀመሪያ የጠቀስኳቸው። የመጨረሻው የጠቀስኩት ግን በፍጹም avoid ልናደርገው የሚገባን ጉዳይ እንደሆነ ላሳስባችሁ እፈልጋለሁኝ። ስለዚህ አሁን ዛሬ ምንድነው ትክክለኛ ፍቅር እንደያዘኝ የምመዝንባቸው መመዘኛዎች ምንድን ናቸው? ስለዚህ ትክክለኛ ፍቅር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ከማለት ይልቅ የሚቀለን ትክክለኛ ያልሆነውን አይነት የፍቅር ስሜት የሚሰጡ እነዚህ ነገሮች ናቸው ብለን እነዚህ ነገሮች ብንለያቸውና avoid ብናደርጋቸው ከዛ ትክክለኛው የፍቅር ስሜት sort እናደርገዋለን፣ እንደርስበታለን ማለት ነው። እነዚህን አምስት ሀሳቦች አንድ ባንድ ትንሽ በተን ላድርግላችሁ ባጭሩ። ከዛ የእናንተ ስራ ነው የሚሆነው። እናንተ digest እያደረጋችሁ ከህይወታችሁ ጋር apply ታደርጋላችሁ ማለት ነው። ወደ ትዳር ካልገባችሁ ጥሩ የመዘጋጃ ጊዜ እንዲሆናችሁ ያግዛችኋል ማለት ነው። አንዳንድ ጊዜ አያችሁ ከአንድ ሰው ጋር ስንገናኝ ልክ ፍቅር እንደያዘን የሚመስለንን ስሜት የሚሰጠንን ልምድ የሚሰጠን ሁኔታ ምንድን ነው? በብቸኝነታችን ጊዜ ያገኘነው ሰው ልክ ፍቅር የያዘን ስሜት የሚሰጠን ስሜት ሊሰጠን ይችላል። አንድ ሰው ብቸኛ በሚሆንበት ጊዜ፣ ብቻውን በሚሆንበት ጊዜ ሰው እንደማይወደው፣ እንደማይቀበለው፣ ሁሉም ሰው እንደሸሸው ወይም ደግሞ የተለያየ experience አልፎ ሰው ራሱን ገለል እንዳደረገበት በብቸኝነት በተመታበት ጊዜ ማንም ሰው attention እንዳልሰጠው ሲሰማው በዛን ጊዜ ትኩረት የሰጠውን ሰው ጋር attached የመሆን ዝንባሌ ሊኖረው ይችላል። ስለዚህ ያ ስሜት ምን ይመስለናል? ፍቅር የያዘን ከዛ ሰው ጋር ይመስለናል። ነገር ግን in reality ከሰውየው ጋር ይሄ ሰው ከብቸኝነት ስሜታችን ነው relief የሰጠን። ስለዚህ ፍቅር የያዘን ሊመስለን ይችላል። በብቸኝነት ጊዜ ያገኘነው ሰው ጋር ወደ ትክክለኛ ፍቅር የመሄዳችን እውነታ እንደተጠበቀ ሆኖ ሊሆን ይችላል። ነገር ግን ብዙ ሰዎች በብቸኝነት ጊዜ ያገኙት ሰው የፍቅር የያዛቸው እስኪመስላቸው ድረስ ይሰማቸውና በኋላ የብቸኝነቱ ስሜት ሲለቅ relief ሲያገኙ እውነታው እንደዛ እንዳልሆነ ይደርሱበታል። እንዳንሸወድ ማለት ነው። ሌላ ሁለተኛው የፍቅር መሳይ ስሜት የሚሰጠን ልምምድ የመላመድ ጉዳይ ነው። ከአንድ ሰው ጋር ስንገናኝ አብረን ስናሳልፍ በትምህርት ቤት ታገኛላችሁ። አንዳንድ ሰው በሰፈር በሆነ ነገር ትገናኙና ትነጋገራላችሁ። በተለይ አሁን በአሁን ደግሞ በ social media በሚካሄደው የግንኙነት ገበያ ልበለው ምንድነው ሰዎች እናገኛቸዋለን። Even አይናቸውን ሳናያቸው ምን እንደሚመስሉ ሳናቃቸው እንኳን በመጻጻፍ ብቻ keyboard እየነካን መጻፍ ብቻ እንላመዳለን። Attachment ይፈጠራል። ይህ attachment ፍቅር ሊሰጠን የሚችለውን ስሜት የሰጠን ይመስለንና እንሸወዳለን ማለት ነው። ስለዚህ ሰዎችን ስለለመድናቸው ፍቅር የያዘ እንዳይመስለን check ማድረጉ ጥሩ ነው። ያን ነገር ማየቱ ጥሩ ነው። ከመላመድ የተነሳ እንደውም ፍቅር መላመድ ነው የሚባል አባባል አለ። እውነትነት አለው። ግን መስመር ውስጥ ከገባም በኋላ የሚመጣውን መላመድ ሊጠቅስ የሚገባው አባባል ነው ብዬ አስባለሁ። ሶስተኛው ብዙ ሰዎች በተለይ በወጣትነት ዘመን hero የምንላቸው አድናቂው ነኝ አድናቂዋ ነኝ የምንላቸው ሰዎች በበዙበት እድሜ ላይ የምናደንቀው ሰው ፍለጋ ወዲህ ወዲያ በምናይበት በምንቁለጨለጭበት ዘመን ላይ እድሜ ላይ ሳለን ሰዎችን ስናያቸው በችሎታቸው፣ በተደናቂነታቸው፣ socially ባላቸው status የ art ሰዎች ሊሆኑ ይችላሉ። እኛ የምናደንቀውን የሆነ ነገር የሚያራምዱ ሊሆኑ ይችላሉ። እና idolize ስናደርጋቸው እነዚህን ሰዎች ፍቅር የያዘን ሊመስለን ይችላል። አንድ ታዋቂ በዓለም አቀፍ ደረጃ ታዋቂ የሆነ ሰው ወደ እኛ ሀገር አሁን ቢመጣ በዚህ ቀን ይመጣል፣ በ airport ይገባል። ማየት የምትፈልጉ ግራና ቀኝ መንገድ ላይ ተደርድራችሁ መቀበል ትችላላችሁ። አንዳንዶቻችሁን እጃችሁን የመጨበጥ እድል ሊሰጥ ይችላል ቢባል ስንት ሰው ወጥቶ እንደሚሰለፍ ልነግራችሁ እችላለሁ። Could be የሙዚቃ sensation ሊሆን ይችላል ይህ ሰው፣ ወይ በ social media የምታውቁት ሊሆን ይችላል። የስፖርት ተጫዋቹ የምትወዱ ሰዎች ስፖርተኛ ሊሆን ይችላል። እና ይሄ ሰው የተቃራኒ ጾታ የያዘ ሰው ሲሆን በሚሆንበት ጊዜ ያንን ሰው ከማድነቃችን የተነሳ ቀልባችን በዛ ሰው ስለሚሳብ ፍቅር ስሜት ያደረብን ሊመስለን ይችላል። እድሉን ካገኘነው ማለት ነው። Check ሊደረግ የሚገባው ጉዳይ ነው። በኋላ የተዛባ ነገር ውስጥ እንዳንገባ ማለት ነው። Admire የምናደርገው ሰው በሆነ ነገር የምናደንቀው ሰው ማለት ነው። አራተኛው መልክና ቁመና፣ የሰው መልክና ቁመና ሲስበን ማለት ነው። Argue ማድረግ እንችላለን። እነዚህ ነገሮች በነገራችን ላይ ለብቻቸው ሙሉ ለሙሉ ስህተት ናቸው እያለን አይደለም። ከሌሎች ነገሮች ጋር መምጣት አለባቸው። ማጠቃለያው ላይ እንደምነግራቸው አምስቱን ከጠቀስኩላችሁ በኋላ ማጠቃለያ ስናገር እገልጽላችኋለሁ። ፍቅር ሁለንተናዊ ነው። Holistic አቀራረብ ያለው ጉዳይ ነው እንጂ የአንድ ነገር ክስተት አይደለም። ስለዚህ አንድ ሰው ቁመናውና መልኩ ስለሳበኝ ብቻ ፍቅር ይዞኛል ብዬ ልገባ አልችልም ወደዛ ግንኙነት ውስጥ። ከእሱ ጋር አብረው የሚመጡ ነገሩንም ሁለንተናዊ የሚያደርጉ ነገሮች መኖር አለባቸው ማለት ነው። ፍቅር በብቸኝነት ጊዜ ከብቸኝነት የሚያወጣን ሰው ጉዳይ አይደለም። ፍቅር ስለተላመድን ብቻ አይደለም። ፍቅር ስላደነቅነው ብቻ አይደለም። እንዲሁም ደግሞ ሰው ቁመናው፣ መልኩ ምን የምፈልገው አይነት ሴት ስለሆነች ወይም ደግሞ እናንተ የምትፈልጉት አይነት ወንድ ስለሆነ ያ ሰው በቁመናውና በመልኩ ብቻ ተመልክተን ፍቅር ይዞኛል ከማለት ትንሽ ረገብ ብለን ልናስበው ይገባል የሚለው ያን ስሜት ሰጥቶን በኋላ ግን አያችሁ የቁመና የመልክ ጉዳይ አንደኛ ይለመዳል፣ ሁለተኛ fade ያደርጋል፣ ይለወጣል፣ ከእድሜ ጋር ይለወጣል፣ በተለያዩ ነገሮች ይለወጣል። ትክክለኛ ፍቅር ብቻ ነው ዘላቂ የሚሆነው ልላችሁ ፈልጌ ነው። የመጨረሻው አንዳንዶቻችሁ ምናልባት suspect ላታደርጉት የምትችሉት ምንድን ነው? ብዙ ሰዎች አጋጥመውኛል experience ሲያደርጉ ይህን ነገር። የሆነ ልጅ ነበር፣ በጣም ሲያዝን አገኘሁት፣ በሀዘኑ ጊዜ አጽናናሁት፣ በጣም አሳዘነኝ እና ቀስ እያልን attached መሆን ጀመርን ይሏቸዋል። ከዛ በኋላ ሲዘባረቅባቸው አሁን ይህን ግንኙነት የት እንደምወስደው ግራ ገባኝ፣ በጣም አዝንለት። ባያቸው አንዳንድ ጊዜ በጣም ለሰው ስንራራ በጣም ሲያሳዝነ ያ ሰው የ attachment ፍቅር እንደያዘን ስሜት ሊሰጠን ይችላል። ግን ይሄ በጣም የሚያዝነን ያሳዘነን ሰው እንድናዝንለት ያደረገን ሁኔታው ሲወገድ ከህይወቱ እንድናዝን ሊያደርገን ይችላል። ጭራሽ ያ ሰው የራራንለት ሰው በኋላ ሊያሳርረን ይችላል። ይህን ሁሉ ማሰብ አለብን። ስለዚህ just because ለአንድ ሰው compassion ስላለን፣ ስላዘንለት፣ ወይ ይህች ሴት እኮ በጣም ተሳዝናለች ስላለን እና በዛ ሁኔታ ስለተቀራረብን ፍቅር የያዘን ሊመስለን አይገባም። ሁለንተና ያልናቸው ነገሮች እዛ ጋር ሊመጡ ይገባል ማለት ነው። ይህን ነገር ላሳስባችሁ የምፈልገው እንደ መመዘኛ ተጠቀሙባቸው። እነዚህን አምስት ነጥቦች በብቸኝነት ስሜት የምትሆኑበት ጊዜ መጀመሪያ encounter የምታደርጉትን attention የሰጣችሁን ሰው ፍቅር እንደያዛችሁ እንዳይመስላችሁ check ማድረጋችሁን፣ ጊዜ መስጠታችሁን፣ ከእንዲህ አይነት ስሜቶች በተለይ በፍቅር ግንኙነት አካባቢ በተለያዩ ጠንካራ ስሜቶች ውስጥ በሆንባቸው ጊዜያቶች ወደ ፍቅር ግንኙነት ውስጥ እንዳንገባ ጠንቀቅ ማለት አለብን። ምክንያቱም እነዚህ ስሜቶች ስለሚነዱን blinded ስለምንሆን ማለት ነው። ስለዚህ የብቸኝነትን ነገር check አድርጉ። ከሰው ጋር ስትላመዱ ትክክለኛ ፍቅር መሆንና አለመሆኑን ጉዳይ check አድርጉት። ብዙ ሰዎች ይስቱታል። እሱ ጋር ሰዎችን የምታደንቋቸው ሰዎች ስታገኙ በዛ ነገር ብቻ ተነድታችሁ ያ የሚደነቅ ነገር ውጫዊ ስለሆነ ነገ ስለማይኖር፣ ነገ ስለሚለመድ፣ በኋላ የፍቅር ስሜቱም አብሮ ሊሄድ ስለሚችል ማለት ነው። ምክንያቱም የፍቅር ስሜት ከሁኔታዎች ጋር የተያያዘ ነገር አይደለም። ጠቀስ አደርግላችኋለሁ መደምደሚያ ላይ። የሰው ቁመና፣ መልክ ስለሳበን ብቻ የ mindset ጉዳይ፣ የተለያዩ መመጣጠን ጉዳዮች ሳይመጡ ፍቅር እንደያዘን ስሜት ማሰቡ ትንሽ ሊያዛባብን ይችላል። እንዲሁም ደግሞ compassion የምንለው፣ ይሄ ርህራሄ የምንለው፣ ስለ ሰው ስለራራንለት የምንለው ነው። ስለዚህ ፍቅር ሁለንተናዊ ነው። መደምደሚያ፣ ፍቅር ሁለንተናዊ ነው። Of course ፍቅር ስሜት ነው፣ ስሜት ነው። የፍቅር ስሜት ይባላል። እሱ መሰረታዊው ነገር ነው። የፍቅር ስሜት ያድርብናል። ከዚህ ጋር ግን ፍቅርን ሁለንተናዊ የሚያደርጉት አንደኛ መመጣጠን እዛ ጋር መምጣት አለበት። Just because የፍቅር ስሜት ስለመጣልኝ ለአንድ ሰው ከዛ ሰው ጋር ዘላቂ ፍቅር ውስጥ እገባለሁ ማለት አይደለም። Compatibility እዛ ጋር መምጣት አለበት። ስለ compatibility ማወቅ ከፈለጋችሁ መጽሐፌን አንብቡት፣ የፍቅር ህይወት የሚለውን። የመመጣጠን አይነቶች አሉ። ሶስት ዋና ዋና ነገሮችን እዛ ጋር አስቀምጣለሁኝ። ሌላ ጊዜ ወይም ምናልባት በዚህ ላይ ማቀርብላችኋለሁ ይሄ ነገር ከጠቀማችሁ። መመጣጠን compatibility የሚባል ነገር ከነዚህ ሰዎች ጋር ከዚህ ሰው ጋር እመጣጠናለሁ ወይ፣ ምንም attracted በመሆን፣ ምንም ብቸኝነት ጊዜ ቢደርስልኝ፣ ምንም በቁመናው ብሳብ፣ ምንም ባደንቀው፣ ምንም ዝነኛነቱን ብወድለት፣ ምንም ብራራለት compatibility አለ ወይ፣ መመጣጠን አለን ወይ የሚለው መምጣት አለበት። ፍቅር ስሜት ነው፣ አዎ፣ ግን compatibility መመጣጠን መግባት አለበት እዛ ጋር። ፍቅር ስሜት ነው፣ አዎ፣ ግን ፍቅር ቃል ኪዳንም ነው። ፍቅር ዘልቆ ሲሄድ ወደ ቃል ኪዳንም ይመጣል። So ከአንድ ሰው ጋር ፍቅር ከያዘን በኋላ ወደ ትዳር ስንሄድ የቃል ኪዳን ጉዳይ ይመጣል። ስለዚህ የፍቅር ስሜት የበረደ ሲመስለን የቃል ኪዳን ህይወት ነው ይዘውን የሚሄደው ከዛ በኋላ። ይህን ሁሉ እዛ ጋር መካተት ያለበት ጉዳይ ነው። እና ሌላው ደግሞ ምንድነው፣ ፍቅር ከዛ በኋላ ሲቀጥል of course መላመድም ይሆናል። አብረን እየቆየን ስንሄድ የተለያዩ የፍቅር አይነቶች አሉ። እነሱን በመጽሐፌ ላይ ዘርዝሬያቸዋለሁኝ። የወንድማዊ ፍቅር አለ፣ የቤተሰብ ፍቅር አለ፣ የሀገር ሰውነት ፍቅር አለ፣ ጀነራል ፍቅር አለ። እንዲሁም ደግሞ የ erotic የሚባለው የ romance ወይም romantic ፍቅር አለ። እነዚህ ሁሉ ከመላመድ ጋር አብረው ይገባሉ። በኋላ so ፍቅር ያዘኝ ስትሉ ትክክለኛው ስሜት መሆኑንና ይሄ ስሜት እስከ መጨረሻ የሚዘልቅ መሆኑን የሩቁንም አስባችሁ የመግባታችሁን ጉዳይ እንድታስቡ። ፍቅር መመጣጠንን ይጨምራል ከስሜት ባሻገር። ፍቅር ቃል ኪዳንን ይጨምራል ከስሜት ባሻገር። ፍቅር መላመድን ይጨምራል ከስሜት ባሻገር። የመጨረሻ ፍቅር መቻቻልም ነው። መቻቻልም ነው። ሰዎች እየተጣመሩ ሲሄዱ ያው መጀመሪያ ላይ ጥሩ ነበረ፣ መጀመሪያ ወራት ላይ በጣም አሪፍ ነበርን። ከዛ በኋላ እየቆየን ሲሄድ በቃ ያናድደኝ ጀመር፣ ታናድደኝ ጀመረ። ትክክለኛ ፍቅር እኮ ታዲያ ይሸከማል። መቻቻል አለ፣ አብሮ መሄድ አለ፣ መታረቅ አለ፣ ግማሽ መንገድ መምጣት አለ። ብዙ የምናወር ወደ ፍቅር ግንኙነት ስንመጣ እና አልፈን ወደ ትዳር ስንሄድ ሁለታችንም ይዘነው የምናመጣው ሻንጣ አለን፣ ሻንጣዎች አሉ። እነዛ ሻንጣዎች ይከፈታሉ፣ ይራገፋሉ። የ background፣ አመለካከት፣ ብዙ ነገር፣ እነዚህን ሁሉ culture፣ ባህል፣ የግል ዝንባሌ፣ personality፣ vision፣ የተለያዩ ነገሮች ይመጣሉ፣ ይከፈታሉ። እነዚህ ነገሮችን እንዴት ነው የምናጣጥማቸው? ሰው መቻቻል የሚለው ነገር እነዚህ ነገሮች ሁሉ holistic እንድታስቡና ሙሉ የሆነ አመለካከት ይዛችሁ ይሄ ለዘላቂ እስከ መጨረሻው 30፣ 40፣ 50 ዓመት ልትኖሩበት የሚገባችሁን እስከ ልጅ ልጅ ተጽዕኖ የሚያመጣውን ነገር በትክክለኛው ሂደት እንድትገቡበት challenge ላደርጋችሁ እፈልጋለሁኝ። YouTube channel ን subscribe ካላረጋችሁ እንደ አጋጣሚ እያያችሁ ከሆነ subscribe አድርጉት፣ ሌሎችንም recommend አድርጉ join እንዲያደርጉን ማለት ነው። በሚቀጥለው ሌላ ሀሳብ ይዤላችሁ ከፍቅር ጋር የተያያዘ መደዳውን ይዤላችሁ እመጣለሁ። እስከዛው ድረስ ይህን እያሰባችሁ practical አድርጉት፣ apply አድርጉት። ደግመን እንገናኛለን። ሰላም ሁኑ።